አንድ ወንድም አለክ፣ ፈጥነ ሮጠ ና። ማታ ማታ ከኢሉሚናቲዎች ጋር ታወራለህ። ከ666 አባል ልትሆን ነው። ልክ 9 ሰዓትና 6 ሰዓት ላይ ስልክ ይደውሉልሃል። 9 ሰዓት ሌሊት ላይ፣ 6 ሰዓት ሌሊት ላይ ስልክ ይደውሉልሃል። ትለፋለ፣ ትሰራለ፣ ትደክማለ፣ ዋጋ ትከፍላለ፣ ሰው አትሆንም። ማካቴረሼላ ባዱናካ። አሜልቅን እግዚአብሔር ፈጽሞ ያጠፋላችኋል። አባ ደህና ነህ? ሌሊት ሌሊት 9 ሰዓት ስልክ ይደወላል አንተ ጋር ከጥልቁ፣ አንዴ ወንድ አንዴ ሴት። ሌሊት ሌሊት የጥልቁ አባል እንድትሆን ነው። ይሰማሃል?
አዎ ይሰማል።
ይደወልልሃል። አንተ የምትተኛው በ normal ተኝታል። መንፈስ ዓለም አሰራር ጋር ነው ግን የምታድረው። Xalaheera zin"aasa ሴቲ።
ሴት።
Xalaheera aqaasa.
ትክክል።
Xalaheera aqaasa giyoogee ይሰማችኋል? ከሰይጣን ጋር፣ ከኤልዛቤል ጋር፣ ከጠረፏ ንግስት ጋር ይተኛል። መንፈስ አሰራር ነው። ትለፋለ፣ ትንከራተታለ። ይህን ሁሉ ዘመን ሁሉ ድካም እንጂ ሰው አልሆንክም።
እስካሁን ምንም አልሆንኩም።
ትይዛለህ እኮ ግን በረከት የለም።
የለም።
ምን እንደሚወስዱ አታውቅም። አንተ ግን ማታ ማታ ሌሊት የምታወራው ከሰይጣኖች ጋር ነው። ዛሬ ግን እግዚአብሔር ለአንዴና ለመጨረሻ ነገርን ከያዘው ጠላት ዛሬ ልጄን አስለቅቃል።
አሜን።
Hachchi Xoossay birshshana yaage.
አሜን። Hagaa be'ite taassi immidoogaa ለእኔ የሰጠኝ እኔ በረከት አጥቼ በቃ ገንዘብ ማገኘበት ስራ ፈተው ከተንከራተትኩኝ ከሰው ሁሉ ወደኋላ ስለሆንኩ እስቲ ሰው መሄድበት ልሂድ ብዬ ይህን ይዤ መጥቻለሁ።
ጠንቋይ ቤት የሰጡ ነው ይሄ። ምን ነው አንድ ሰው ዘሎ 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 አቼ ማዲካስ እየሰማችሁ ነው። አባል ሆናል አላልኩትም? ዛሬ መልእክት አለኝ። አሁን መናፍስቶች የሰጡት፣ ጠንቋይ ቤት የሰጡት ይኸው መድኃኒት ነው። ሂላባባባባ ከጠረፏ ንግስት ጋር ይተኛል። ሁለተኛ ይኸው የሰጡትን መድኃኒት እዩ። ሄዶ ነው ጠንቋይ ቤት እዛ የእነሱ አባል አድርገውታል። ዛሬ የአባቶቼ አምላክ ጣልቃ ገባ ላይ።
አሜን አሜን።
ምን አለ አንድ ሰው በደምብ አሜን ያለ?
አሜን።
አለ የኔ ጌታ አለ ወይ?
አለ። አሜን።
ስሙኝ፣ እግዚአብሔር ምስክሬ፣ ዛሬ አሜሊቃውያንን እግዚአብሔር ፈጽሞ ያጠፋቸዋል።
አሜን።
ስማኝ፣ አሁን በየቦታው ነው የምትዞረው። አሁን ለእናንተም አይነገር ብዙ ሚስጥር አለ።
ትክክል ነው።
አይደለም?
ትክክል።
Nena eti oottidobay አንተን እነሱ እያሰሩ ለዚህ ህዝብ ማይነገር ብዙ ሚስጥር አለ።
ትክክል ነው። ትክክል ነው።
ማይገባ ማይገባ ውርደት ነው የሚያደርጉት። እሱን kawushsha de'uwaa daanaadan oottidosona.
ትክክል።
Asa na'aa huuphee oottennabaa ootisoosona nena.
ትክክል።
Fokkisiyaabaa, Xoossay dosennabaa, iitabaa ootisoosona nena. ዛሬ ግን እግዚአብሔር የልጄን ታሪክ ቀይራለሁ።
አሜን አሜን።
አሁን ብዙ መናፍስቶች ይጮኻሉ። ዛሬ የኔ ጌታ የተደበቁ ስራቸውንም ሴራቸውንም ዛሬ እያጋለጠ ያፈርሳል። By the way እኔ ስጀምር ቅድም ምንድን ያልኩት? ጠንቋዮችም መናፍስቶችም መጥተው እዚህ ስሙኝ፣ አሁን አስተውላችሁ ስሙኝ። ይሄን አሁን ስሙኝ። አሁን ይሄ ትባረካለህ ተብሎ የተሰጠ ነገር ነው።
ገንዘብ ታገኛለህ፣ ሰው ሰው ትሆናለህ
ገንዘብ ታገኛለህ ተብሎ ተሰጠ። እስካሁን ግን ምንም የለም።
ምንም የባሰ ብሷል። እንደው ያለው ሁሉ ጨረስኩ።
ውይ!
በረከት ታገኛለህ ብሎ ጠላት ሰብስቦ የሰጠውን ቆሻሻ እዩ እዩ። አሁን ለሱ ማወራው በኋላ ብዙ ሚስጥር አለ። ለምን ጠላት ተራ እንዲሆን ነው፣ በዘመኑ እንዲንከራተት እንዲቅበዘበዝ። አሁን ግን ማንም አያውቅም እሱ የሚሄድበትን።
ትክክል ነው።
አንድ ሰው አያውቅም። አንተ ግን በስውር የሌላውን በረከት ራሱ ጠላት ትበላለህ ብሎ ነው። ይሄ ይስባል ብሎ ነው። ይስባል ብሎ ነው። የሰጠውን ብቻ እዩ። እንትን ቆሻሼ ቆሼ እዩ። ናስቲ ክፈተው። ቆይ ራስህ ክፈተው። ይኸውልህ ይሄን አሁን ምን ትሆናለህ ብሎ ነው የሰጠ ሰይጣን።
በቃ ከዚህ በኋላ በረከት ታገኛለህ፣ ብር ታገኛለህ፣ ሰው ትሆናለህ ብር ኬስ ላይ ይበረክታል፣ ስራ ታገኛለህ ብሎ ነው የሰጠ።
አለክ። አንተ ግን የባሰ
ብዙ አለ። ከዛ በኋላ ወደ 27 ሺህ ብር አሁን ጨርሻለሁ በማይሆን መንገድ ላይ።
ቆይ አሁን ልብ ብላችሁ ስሙኝ እስቲ። አይበላም በሉ፣ ተናገሩ። አንተ እኔ እያለሁ የእናንተን በረከት የሚሰልብ ሰይጣን አይበላም። ሜቴቴና ክፈተው። ይኸው አሁን ልብ ብላችሁ ስሙኝ። የሰጠውን ብቻ ሰይጣን እዩት፣ እዩት፣ እዩት። ይኸው የሰጠውን እንጨት አድርጎ እንትን ከሰል አድርጎ ጥቁር ድንጋይ አድርጎ ጠላት የሰጠውን ብቻ እዩት። በህይወቱ ይሄ ሰው እንዲቅበዘበዝ እንዲንከራተት እየሰማችሁ ነው። ገንዘብ ታገኛለህ ብሎት ይሄን እኮ በገንዘብ ነው የገዛው አይደለም? አዎ። ሄድክ ገባ። By the way ኢየሱስን አሸጦ ነው የገባው። ለፍቷል። By the way ብዙ ለፍቷል። እሱ ታግሎ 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 ይዞ አደገ ሲባል ጠላት ከእጁ መታ።
18 ዓመት ሙሉ ነው የለፋውበት። ያ ሁሉ ሜዳ ላይ ሆኖ ከኔ ከኋላ ያሉት ሁሉ ተነስቶ ሄዷል። እኔ ከኋላ ስለነበርኩ በቃ አማራጭ ሳጣ እስቲ በዚህኛው መንገድ ሳጣ በዚህኛው አገኛለሁ ብዬ ሄድኩኝ። 6 ቀን ነው እዛ እኔ ለማግኘት አቧራ ላይ ተኛሁት።
አዋራ ላይ ተኛ።
6 ቀን።
እየሰማችሁ ነው አይደል? ቅድም የሚያስነውር ነገር ነው የሆነው። አያ የሰማችሁ ነው። የሌላውን በረከት ትሰልባለህ ብሎ ነው ሰይጣን። ይሄን ለመቀበል 6 ቀን ሙሉ አዋራ ላይ ተኛ። እግዚአብሔር አምላክ ምስክሬ፣ የኔ ጌታ ከዚች ቀን ጀምሮ የልጄን ታሪክ ቀይራለሁ።
አሜን።
6 ቀን ሙሉ ይሄን ለማግኘት ምን ላይ?
አቧራ ላይ ተኝቼ እዛ የለበስኩት እነዚህም ብቻ ናቸው። እቺን ደግሞ አውልቄ ያስቀመጥኩኝና በእነዚህ ነበረ ተኛሁት። 6 ቀን ማታ ብርድ ነበረ አቧራው፣ ቀን እዛም ለመብላት ማውጣው ወጪ በቃ በጣም ታግዬ ነበር ይሄን ያገኘሁት። ግን ከዛ በኋላ 27 ሺህ ብርን ጨርሼ ባዶ ቀረው።
አያችሁ ሰይጣን ይሄን ተሰልፈ ለመውሰድ ስንት ቀን?
6 ቀን።
ምን ላይ ተኛ?
አቧራ ላይ ነው።
ጮክ ብለህ ተናገር።
አቧራ ላይ ነበር የተኛሁት ይሄንን ለማግኘት።
ከዛ ስንት ብር ከፍለህ ወሰድክ?
ወደ 1200 ምናምን ብር ነው የከፈልኩት። 1270 ብር ነው የከፈልኩት አዎ።
እዛ። ከዛስ?
ከዛ በቃ ይሄን ይዘህ ሂድና በቃ ከዚህ በኋላ ስራ ታገኛለህ፣ ሰው ትሆናለህ ብሎ ነው የሰጠኝ። ግን ምን እንደሆነ ውስጡ አላውቀውም። ውስጡ አላወቀውም።
ከፍተህም አላየውም። ዛሬ ግን የኔ ጌታ አገኘ ካንተ?
አግኝቶኛል። አዎ፣ በጣም ነው ደስ ያለኝ።
ከዚህ በኋላ በጣም ደስተኛ ትሆናለህ።
አዎ፣ በሚገባ እንቅልፍ አልተኛም ነበረ። በቃ
ከሰይጣን ጋር ነው የምታድረው። ራእይ እዛው ከነሱ ጋር ነው።
በቃ ከኔ በላይ የሚሰራ የለም፣ ግን ከኔ በላይ የሚያጣ የለም እና በጣም እለፋለሁ።
እሱ 1000 ብር ከሰራ ወጪው 2000 ነው።
ትክክል ነው። በወር 20 ሺህ ብር አገኛለሁ። ወደ 36 ሺህ ብር ወጪ አወጣለሁ። ከዛም ከዚህም ብዬ።
እየሰማችሁ ነው።
እውነቴ ነው የምናገረው። ይኸው በእግዚአብሔር ፊት ሆኜ ነው የምናገረው። ይሄ ነገር ማንም እንደኔ የሚሰራ የለም። መኪና ነዳለሁ፣ ማልገባበት ጉድጓድ የለም። ግን በዛ ልክ ነው ማወጣው፣ ከዛ በላይ ነው ማወጣው።
ማይሆን ቦታ ያስገባል ሰይጣን።
ትክክል።
በማይሆን ይጥልሃል።
ትክክል።
አኔና ባገልሲዲያ
ትክክል። አዎ። ልክ።
ከሬቲሴስ ነና።
By the way በጣም ውስጡ ጌታን ይወዳል እኮ ነው ወዘናይ በጣም Xoossaa dosees።
ትክክል ልክ።
በጣም ነው ውስጡ ጌታ የሚወደው። ግን ሰይጣን አንደኛ በዚህ ይጫወትበታል፣ ሁለተኛ እንዳይጸና፣ በትዳር ህይወት እንዳይጸና አይደለም።
አዎ ትክክል።
Macca asaa harakko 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 nena gelissees ግደል wurssees nena። ዛሬ ሙሉ እንዲፈታ እኮ ነው።
አሜን።
አይደለም?
አዎ።
ትባረካለህ የሚል አንተን ቁጥር የለውም አይደለም?
አሜን አሜን።
ይሄን ግን ላንተ ገልጦ ያየ የተናገረ አለ?
ማንም የለም፣ ማንም አያውቅም።
ይሄን የምታውቀው አንተና ፈጣሪ ብቻ።
ፈጣሪ ብቻ። ትክክል።
እዛ ሄደ የገባበት ያጠንቋዩ ስሙኝ፣ አሁን እንዳያርፍ፣ በትዳር እንዳይጸና፣ በማይሆን system ለፍቶ ሰው እንዳይሆን፣ በሚያልፈው በሚያገድመው ጋር እንዲንከራተት፣ ከሴቶች ጋር ለፍቶ እንደገና ደግሞ በቃ በማይሆን ሰው ነፍስ እንዲያጠፋ፣ ደም እንዲያፈስ፣ በቃ በህይወቱ ምዕራፍ system ሁሉ ተቅበዝብዞ እንዲጠፋ የተሰራ መንፈስ አሰራር ነው ይዞት ሄደው።
አዎ።
አስቡ፣ ይሄ 1170 ብር አውጥቶ ይሄን ከሰል እንጨት እዩት፣ አያችሁ የሰጠውን ይሰማችሁ፣ አያችሁ እንጨት ማለት ነው። ና ጠጋ በል፣ አይዞህ አትፍራ። ሀጪ ቆ ጦሳይ
እግዚአብሔር ስላገኛል ምንም አልፈራም። እግዚአብሔር አግኝቶኛል።
ሌሊት ሙሉ አንተ እንቅልፍ የለህም።
ምንም የለም እንቅልፍ።
ከሰይጣኖች ጋር እያወራ ከሰይጣኖች ጋር ነው የምታድረው።
አዎ።
እንቅልፍ የሚባል የለውም። ሌሊቱን ሙሉ ሰይጣን ሲያናግረው ነው የሚያድረው። እግዚአብሔር ምስክሬ፣ ዛሬ የልጄን ታሪክ ቀየርኳል።
አሜን።
ይኸው ከዚህ በኋላ እንደው አንተ ራሱ እንደው እንቅልፍ በዛብኝ እስክትል ድረስ አሁን ዘና ብለህ በደስታ ትተኛ።
አሜን።
ይሄን ወስደህ የባሰ ያለውን ጨረስክ እንጂ አልተሳካልም።
ምንም አልተሳካም። እንደው ብሶብኛል። ስመጣ እዚህ ስገባ እንደው እግዚአብሔር ሆይ ምን ተጋ ደርሼ ይሄን ወሬ ስለ ወላይታ ላይ ያለው ነው የሰማሁት። ደርሼ ይሄ ነገር ካስጣለኝ ጥዬ እመጣለሁ፣ ካላስጣለኝ ደግሞ እግዚአብሔር ጋር እጣላለሁ ብዬ ነበር የመጣሁት።
አንተ እኔን ታውቀኛለህ?
አዎ። ሰው ነግሮኝ ነው የሰማሁት።
አይተኝ ታውቃለህ?
አላውቀውም።
ኧረ ተው።
ምንም አላውቀውም። ዛሬ ነው ቅድም እዚህ ጋር ስትገባ ይሄ ነው እንደ ብዬ ጎን ላይ ያለው ሰው ጠይቃለሁ ብዬ ፈራውና ተው።
መቼ? አሁን?
አዎ።
እኔ ወዲህ ስገባ?
አዎ።
ከዛ በፊት አልተገናኘንም?
አልተገናኘንም።
አላየኸኝም?
አላውቀውም።
ምኑ ተኖሮ ተሞተ ሁሉ ከንቱ ነው ያለ። እሺ አሁን ይሄን እንዴት ነው ምን ታደርጋለህ?
ይሄን እሳት ላይ ነው ማቃጥለው።
በቤትህ ከዚህ በኋላ በኑሮ ደስተኛ፣ በትዳር ደስተኛ፣ በልጅ ደስተኛ፣ በምታገኘው ቢዝነስ ምዕራፍ ደስተኛ፣ በህይወት ምዕራፍ በዘመን ዘላለም ደስተኛ ሆነ እንዲህ አለን ጌታ በክብር ትኖራል።
አሜን። አሜን። አሜን።
በምን?
በክብር።
ይሄ ነገር ምን ውስጥ አቃጥላለሁ?
በእሳት ውስጥ።
ቆይ ጠንቋዩ አንተን ይሄን 6 ቀን ሙሉ አዋራ ላይ አስተኝቶ እንደው ብርህን በልቶ ምን ትላለህ? ቆይ ጠንቋይ ቤት ለሚሄዱ ሰዎች መልእክት።
እንደው እውነት በእኔ እድሜ ያለው ወጣቶችም ቢሆን ማንም በዚህ ህይወት ውስጥ ብር አገኛለሁ ብለህ ማሰብ ራሱ ዘበት ነው፣ ከእግዚአብሔር መራቅ ነው። ማንም በተለይ በተለይ የሚያስቡ ወጣቶች ናቸው፣ በእኔ እድሜ ያሉት ሴቶች ወንዶች ናቸው። ግን ከንቱ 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 ነው። ማንም እንዲያስብ አልፈልግም። በእኔ ላይ ስላለ።
እንዴት ነው ጠንቋይ? ቆይ ደግሞ ለሰው ብር ይሰጣል፣ ማስገኘት ይችላል?
ምንም ስለ ራሱም ራሱ አያውቅም። ግን
ጠንቋይ እስቲ ተናገር፣ መልእክት እኮ ነው። ብዙ አሏ እየተንከራተቱ ብራቸው የሚጨርሱ።
ትንሽ አማርኛ ስለምጠፋብኝ ነው እንጂ
አይዞ ዘና በል።
እና ጠንቋይ ጋር ትርጉም እንደሌለ፣ ምንም ትርጉም እንደሌለ፣ ከንቱ እንደሆነ ማንም ማወቅ አለበት። ወጣቶች በተለይ ሴቶችም ወንዶች በእኔ ይቅርታ አድርጎና በእኔ እድሜ ያሉት በቃ ብር ለማግኘት ወደዛ ነው። እኔም እንደዛ ነበር ያሰብኩት እና ወደዛ ለመሄድ ማንም እንዳታስብ፣ ከፈጣሪ ትርቃለህ። ምንም ከንቱ ነው። ምንም እኔ እግዚአብሔር ምስክር ነው። 27,000 ብር ከእጄ ጨርሼ ኪሴ ላይ 80 ብር ነው የቀረኝ አሁን። እና ባዶ አድርጎ 80 ብር ነው።
ያለን ሙሉ ባዶ አድርጎ።
አሁን ምገባበት የምወጣበት አላውቅም። ስራ አልነበረኝም። በሁሉ ስራ ሁሉ መንገድ ተዘጋብኝ። ከዛ በኋላ አሁን አሁን እግዚአብሔር ደግሞ እንደምከፍት አምናለሁ።
አሁን አሁን ተከፈታ።
ግን ስመጣ በጣም ነው ውስጤ የተቃጠለው። ግን ምስጢርን ለማንም አውርቼ አላውቅም። ማንም ብረበኝ ቢጥመኝ ለሰው ምስጢር አውርቼ አላውቅም። እና እግዚአብሔር ሆይ የሆነ ልጅ አለ ከኔ ጋር የመጣው እንሂድ ብሎ ነው ይዞ የመጣው እና ስመጣ እግዚአብሔር ሆይ እዚህ ቤት እችን ካላስጣለኝ እግዚአብሔር ካንተ ጋር እጣላለሁ ብዬ ነበር የመጣሁት። ግን እግዚአብሔር አግኝቶኛል።
6 ቀን ሙሉ ይሄን ለማግኘት አዋራ ላይ ተኛ ተንከራተት።
ወደዛ መስመር የሚያውቅ ሰው ቢኖር እንደውም ወደ ውርንጭቲ አቧራው በቃ ተውት። እዛ አቧራ ነበረ፣ ዛፍ ስር ነበረ የምንተኛው።
ዛፍ ስር ነው የምተኙት። ውጪ ላይ?
አዎ፣ ቤት አንገባም።
ውርንጭቲ።
ቤት አንገባም፣ ውጪ ነው የምንተኛው። ቤት መግባት የለም፣ ውጪ ነው የምንተኛው። እና በዛ ይሄ ለማግኘት እዛ ውጪ ያደርኩ ምናምን በቃ አቧራው ነን ስንነሳ ጠዋት ወደ ታጥበን ምን ብለን ሰው እንመስላለን። በቃ በጣም ስቃይ ነው እንትን ለማለት።
ይሄ ሁሉ ገንዘብ ለማግኘት ነው። ግን አሁን ከንቱ እንደሆነ
በራሴ አምኛለሁ። በእግዚአብሔር ፊት ነው የምናገረው።
አሁን ወደዛ ጠንቋይ ቤት ለሚሄዱ ሰዎች መልእክት አስተላለፍ ለጠንቋዩ።
ጠንቋይ ቤት የሚሄድ ከዚህ በኋላ እንኳን መሄድ የሚያስብ ሰው ከእግዚአብሔር መራቅ እንደሆነ ማሰብ አለባቸው። ምንም ትርጉም የለም፣ ብርም አይሰጥም። ሀታታ ያንተን ብር ለመውሰድ ጉራ እንጂ የሚነፉት ሌላ ምንም ትርጉም የለም። ጠንቋይ ጠንቋይ
ሰይጣን ጠንቋይ እዛ ላለው ለውርንጭቲው አንዴ አስተላለፍ። እሱ ሰሞኑን ይመጣል፣ እዚህ ጌታን ይቀበላል።
ውርንጭቲ ያለው ጠንቋይ አለማየሁ ይባላል። ራሱ መጥቶ ጌታ እንዲቀበል እግዚአብሔር ቤቱ ላይ ያለው ሽብሮ ምናምንቴ ነገሮች እንዲያፈርስና እዚህ እንዲያመልክ እግዚአብሔር እንዲያርቅ።
እናንተ ላይ እንዲህ እያለ አየር ይዛል እ?
ማየው ነገር ያወራ ቀበርጠሰ እያለ
እንዲህ ይላል። አሁን ብሩን አይመልስም።
እኔ አልፈልገውም። እግዚአብሔር ሌላ መንገድ እንዲከፈትልኝ ጸልያለሁ እንጂ ከዚህ በኋላ ጦሰን ይዞ
ፈጥኖ ጌታን እንዲቀበል ውርንጭቲ ተቀምጦ የወንድሞቼን በረከት የበላ አለማየሁ አንተ ጠንቋይ ከዚህ በኋላ ጀበናህን ሰብረህ ቤት ውስጥ ያለውን ነገር ቆሻሻን ነገር ጥለህ ፈጥነህ ወደ Grace of Life፣ ወደ ህይወት ጸጋ ዓለም አቀፍ ቤተ ክርስቲያን ፈጥነህ እንድትመጣ አዝዣለሁ። ብዙ ከተማ ላይ ተቀምጠው የሚሰሩ መናፍስቶች ጠንቋይ ተቀምጠው የሚቀልቡ የሚሟርቱ አሉ። ዛሬ በጌታ በኢየሱስ ስም ተናግሬያለሁ። መድኃኒታችሁ አቅም የለውም። እናንተ መናፍስቶች በጥንቁልና ዓለም ተቀምጣችሁ የትውልድን ልብ የምታደክሙ፣ ከእግዚአብሔር ሐሳብ የምታመጡ፣ ዛሬ ተናገርኩኝ፣ ስራችሁም ሴራችሁም ዛሬ ፈረሰ። ፈጥናችሁ በዚህ ስፍራ ላይ መጥታችሁ የህይወት ጸጋ ዓለም አቀፍ ቤተ ክርስቲያን ዛሬ እግዚአብሔር አዞኛል ተናገር እንዲያለኝ ጠላቶች፣ አሜሪካውያኖች፣ ሟርተኞች፣ ደጋሚዎችን እግዚአብሔር አጠፋለሁ አለ። ፈጥናችሁ እዚህ ስፍራ ላይ እጅ ትሰጣላችሁ። በየትኛውም ዓለም ዙሪያ የቅዱሳንን በረከት ለመብላት የምትሟርቱ ሟርተኞች፣ ደጋሚዎች፣ ጠንቋዮች ከዚህ በኋላ የምታደርጉት ነገር ኃይል የለውም። በቅዱሳን ላይ፣ በአማኝ ላይ፣ በትውልድ ላይ፣ በምድራችን ላይ ኃይል የለውም። አንድ ሰው ጮሆ አሜን ይበላ። ምን የለው? ከዚህ በኋላ ትሄዳለህ ጠንቋይ ቤት?
በጌታ በኢየሱስ ስም ይራቅ እሱ።
እሺ፣ እዚህ ቤት ስላለው ጌታ ምን ትላለህ? ብዙዎች እንዳንተ የታሰሩት እዚህ ምን እንዲሆኑ ትጋብዛቸዋለህ?
እግዚአብሔር መጥቶ እንደኔ እግዚአብሔር እንዲያገኘ፣ እግዚአብሔር መልካም እንደሆነ እንዲያውቁኝ፣ ለእግዚአብሔር እንዲያገለግሉ፣ እድሜ ልክ ለእግዚአብሔር እንዲያገለግሉ እኔ እመኛለሁ።
እዚህ ቤት ጌታ አለ።
አለ፣ በጣም አለ፣ አግኝቶኛል፣ አለ፣ አይቻለሁ፣ አለ፣ አግኝቶኛል።
ለጌታ ክብር።